የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ጥር 23 2015። ጤና ይስጥልን ክቡራን አድማጮቻችን፣ ይህ ከኦሮሚያ በቀጥታ የሚተላለፍላችሁ የሰገሌ ቄሮ ድምጽ ሬዲዮ ስርጭት ነው። ለዛሬ ከያዝናቸው ዝግጅቶቻችን ዜናን በማስቀደም እንጀምራለን። በመቀጠልም አንድነታችንን በማጠናከር የወያኔ መንግስትን ማስወገድ በሚል መሪ ቃል ላይ የተጠናከረ ልዩ ዝግጅት ይቀርባል። ዝግጅቶችን በማብራት እኔ ቢፍቱ ገልሞ ነኝ። በቅድሚያ አርዕስተ ዜና። የዘንድሮ ምርጫ ሐቀኝነት የጎደለው ነው በማለት ራሳቸውን ከምርጫው ያገለሉ ተቃዋሚ ፓርቲዎችን መልሶ ለማሳተፍ ወያኔ ጥረቷን ቀጥላለች። የጅማ ከተማ እና አካባቢዋ ነዋሪዎች የዚህ የሐሰት ምርጫ ካርድ ለመቀበል ፈቃደኛ አለመሆናቸውን አሳወቁ። የወያኔ መንግስት የሀገር መከላከያ ሰራዊቷን ኃይል ይበልጥ ለማጠናከር አቅዳ ተጨማሪ ወጣቶችን ለመመልመል ላወጣችው የምዝገባ ጥሪ አመልካች አጥታለች። በቲፒኤልኤፍ ማዕከላዊ ኮሚቴ መሃል የተፈጠረው አለመተማመን የባሰ ሆኗል። ለዝርዝሩ ጓድ ቶኪቻ ሙርቴሳ።
ገዢው የወያኔ መንግስት ተቃዋሚ ፓርቲዎችን አቀናጅታ ምርጫ ላይ በማሳተፍ ምርጫው ዲሞክራሲያዊ መልክ ለማልበስና ለማስመሰል ስራ ላይ መሰማራቷን ያወቁ ተቃዋሚ ፓርቲዎች አንድነትና መኢአድ የዘንድሮ ምርጫ ላይ እንደማይሳተፉ ይፋ አድርገዋል። ይሁን እንጂ የሁለቱ ተቃዋሚ ፓርቲዎች ራሳቸውን ከምርጫው ማግለል ህዝቡ የተቀሩትን ፓርቲዎች እንዳይመርጥ በማድረግ ጫና ሊያደርግባቸው ይችላል ብላ በመስጋት ወያኔ እነዚህ ፓርቲዎች መልሶ እንዲሳተፉ ልመና ላይ ተሰማርታለች። የራሷን ሰዎች አዋቅራ ቃለ ምልልስና ውይይት አካሂዳም ከህዝቡ በደረሰን ጥያቄ መሰረት የምዝገባ ጊዜ ገደብ አራዝመናል፣ ህጋዊ በሆነ መንገድ ቀርባችሁ ተመዝገቡ በማለት ጥሪ እያስተላለፈች ትገኛለች። ስለዚህ ተቃዋሚ ፓርቲዎቹ አሁን በያዛችሁት አቋም ጸንታችሁ በመቅናትና ራሳችሁን ከዚህ ከተጭበረበረ ምርጫ በመቆጠብ የህዝቡ ሁኔታ ይበልጥ ጎልቶ እንዲታይ ታደርጉ ዘንድ ጥሪያችን ነው። ገዢው የወያኔ መንግስት ዜጎቻችን የዘንድሮውን ምርጫ ካርድ በርብርብ እየወሰደ ነው በማለት የሐሰት ፕሮፓጋንዳ በራሷ መገናኛ ብዙሃን እያስተላለፈች ነው። ይሁን እንጂ ህዝቡ ግን የዚህን የሐሰት የወያኔ ምርጫ ካርድ አንፈልግም በማለት ለወያኔ ስርዓት ያለውን ተቃውሞ በይፋ በማሳየት ይገኛል። ዲሞክራሲ በሌለበት ሀገር ዲሞክራሲያዊና ንጹህ ምርጫ ማካሄድ የማይታሰብ መሆኑን አውቆ ትኩረቱን ከምርጫው ላይ በማንሳት የሰፊው ህዝብ ነጻነት ትግል ላይ እንዲሳተፉ ቄሮ ለኦሮሞ ነጻነት መግለጫ ማስተላለፉ ይታወሳል። በተመሳሳይ ሁኔታ የወያኔ መንግስት በተለያዩ የኦሮሚያን አካባቢዎች ላይ በዋነኛነት በምስራቅና መሃል ኦሮሚያ ላይ ያተኮረ ምርጫ ካርድ ማከፋፈል እቅድ ውድቅ ሆኖ በመገኘቱ ከፍተኛ ስጋት አድሮበታል። በተጨማሪም ሰፊው የኦሮሞ ህዝብ ለተረጋገጠ ነጻነት የጸረ ባርነት ትግል ወሳኝ መሆኑን በወያኔ ካድሮች ፊት በይፋ እየገለጸ ይገኛል። በሰሜን ኢትዮጵያ የሚገኙት የሀገር መከላከያ ሰራዊት ውስጥ የተፈጠረው ችግር እየተባባሰ በመምጣቱ የመበተን ፍራቻ ታይቷል። ይህ ባለመታዘዝና በጥርጣሬ የተሞላ የሀገር መከላከያ ሰራዊት የተሰጣቸውን መሳሪያና የሀገር መከላከያ ሚኒስቴር ንብረት በአግባቡ አለመጠቀማቸው ወያኔን ለከፋ ራስ ምታት አዳርጓታል። በተያያዘ ሁኔታም ለዚህ ችግር መፍትሄ ለመፈለግ በመከላከያ ሚኒስቴር የተሰበሰቡት ጀነራሎች ችግሩን መፍታት አልቻሉም። የዚህኑ በሰሜን ሀገሪቷ መከላከያ ሰራዊት ኃይል ለማደስ አዳዲስ ወጣቶችን ለመጨመር ታቅዶ በኦሮሚያና በተለያዩ ሀገሪቷ ክፍል ላይ ለወጣው ማስታወቂያ ተመዝጋቢ መጥፋቱ ወያኔን አስጨንቋታል። ይህ በሀገር መከላከያ ሰራዊት ውስጥ እየታየ ያለው ችግር በተመሳሳይ ሁኔታ ወደ ምስራቅ፣ ደቡብና ምዕራብ እየተስፋፋ ይገኛል። በኦፒዲዮ ላይ ይታይ የነበረው የቲፒኤልኤፍ የበላይነት እየደከመ በመምጣቱ በኢፒአርዲኤፍ ተወያይተው ከፊታቸው ያለውን ችግር መፍታት አስቸጋሪ ሆኗል። የችግሩ መንስኤም በወያኔ መንግስት ማዕከላዊ ኮሚቴ ቲፒኤልኤፍ አባላት በሙስና መጥለቅለቃቸውና መጋለጣቸው መሆኑን ምንጮቻችን ዘግቦልናል። ለዛሬ ያዝነው ዜናዎቻችን እኚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። አንድነታችንን በማጠናከር የወያኔ መንግስትን ማስወገድ ልዩ ዝግጅት ከደራሲ አንደበት እየተወሰደ። ይህ ጊዜ ከየትኛውም ጊዜ ይበልጥ የኦሮሞ ሕዝብ ቆም ብሎ ማሰብ ያለበት ጊዜ ነው ብዬ አስባለሁ። ለምን ብትሉ በኦሮሞ ተወላጅ ላይ እየተፈጸመ ያለው የወያኔ መንግስት በጭካኔ የተሞላ እርምጃዎች እጅግ እየበረታና እየተባባሰ መምጣት ለሁላችንም ግልጽ መሆኑ ነው። ብዙውን ጊዜ አንድ ጥያቄ ወደ ሐሳቤ ይመጣል። እሱም እስከ መቼ ይሆን የኛ የሰፊው ህዝብ በአናሳው ህዝብ እየተቀለደብንና እየተዛተብን የምንኖረው? እስከ መቼ ሲሆን ወያኔ ህዝቤን የምታሰቃየው? እስከ መቼ ይሆን የኦሮሞ ህዝብ የትውልድ መብቶቹን ተነፍጎ በሀገሩ ላይ እንደ ሁለተኛ ዜጋ የምኖረው? ባርነትና ግድያን ፈርቶ ተሰዶ የምኖረው? ይህ ጥያቄ የአብዛኛው የኦሮሞ ጥያቄ እንደሆነም አምናለሁ። እኛ ኦሮሞዎች ነፃነታችንን ተነፍገን ተረግጠን መኖር ከጀመርን ቆየት ብለዋል። ይሁን እንጂ በእነዚህ ጊዜያት ውስጥ የጸረ ባርነት ትግል ሲካሄድ ነበር። በተያያዘ ምክንያትም ቁጥር የሌላቸው አባቶቻችንና ወንድሞቻችን ተሰውቷል፣ ታስረዋል፣ ከሀገር ተሰደዋል። አሁንም እየተገደሉ እየታሰሩ እናም እየተሰቃዩ ይገኛሉ። ከሁሉም ይበልጥ በኩሩ ኦሮሞ ተማሪዎች የተካሄደው የጀግንነት ተቃውሞና የተከፈለው መስዋዕትነት መቼም የማይረሳ ነው። በተለይ የወያኔ መንግስት ስልጣን ከያዘ ወዲህ የኦሮሞ ዘር ከምድር ለማጥፋት የታቀደ ይመስል ህዝቡን ከገዛ መሬታቸው በማፈናቀል ለረሃብና በሽታ እያደረጓቸው ነው። በሌላ አቅጣጫ ደግሞ በዲሞክራሲያዊ መንገድ የመብት ጥያቄ ያቀረቡትን ተማሪዎችን ከትምህርት ገበታቸው እየተባረሩ እየታሰሩና እየተገደሉ ይገኛሉ። የመንግስት ሰራተኞችም ቢሆን የወያኔ መንግስት ድጋፍ ካልሆነ ያለምንም ምክንያት ከስራ ገበታቸው ይባረራሉ፣ ይታሰራሉ፣ ይገደላሉ። በንብረትና ሀብት ጎንም ቢሆን ወያኔ አልቦዘነም። ከኦሮሚያ የሚያገኘውን ሀብት በግዴለሽነት ወደ ሀገሯ እየወሰደች እና የተቀረውን ደግሞ ለውጭ ሀገር ዜጎች በመሸጥ እየተዝናናችበት ትገኛለች። ይህ ደግሞ የሚያሳየን የወያኔ መንግስት ይህን የዝርፊያና ጭኮና ስርዓት የምትጠቀመው የስልጣን ዘመኗን ለማራዘም አስባ መሆኑን ነው። ከዚህ በሚያገኘው ጥቅምና ትርፍ የሰራዊቷን አቅም በማጎልበት የስልጣን ዘመኗን ለማራዘም ቀደም ብላ አቅዳለች። እንግዲህ እስካሁን ይህን ያክል ከሄዱ ነገ የት እንደሚደርሱ ለመገመት አያዳግትም። ስለዚህ ወገኖቼ ወያኔ ህዝባችን ላይ እየፈጸመች ያለችውን ከተረዳን በንቃት እንቃወማት፣ እንዝመትባት። ይህን ትግልና ዘመቻችን ደግሞ አንድነታችንን በማጠናከር በጥብቅ መጀመር ይኖርብናል። በጥብቅና ጠንካራ አንድነት በመፈቃቀር፣ በመደጋገፍ፣ በመስማማትና መወያየት፣ በመቻቻል፣ በመተማመንና በቁርጠኝነት በታነጸ በኃይል ልናዳብር ይገባናል። ከሀዊ ኦላኒ የተወሰደ። ሀዊ ኦላኒ ምስጋናችን ከልብ ነው። ለነጻነት ያድርሰን እንላለን።
Adda qabsoo sabaa bu'aa ce'isee, adda qabsoo sabaa bu'aa ce'isee, rakkisaallee ta'uu xaxamni karaasii, rakkoon kuufamtullee qormaan heddummaatu, guyyaa siif lakkaa si dabra obsitu. Firii dadhabbii
አድማጮቻችን፣ ለዛሬ የያዝናቸውን ዝግጅቶቻችንን በዚሁ ቋጨን። በቀጣይ ዝግጅታችን እስክንገናኝ ድረስ ቸር እንሰንብት። ድል ለኦሮሞ ሕዝብ! ሰገሌ ቄሮ።